ቤት ሰርቻለሁ ምን ልግዛ ማለት አይጠበቅባቸውም። ይሄንን እቃ አይቶ የሚያልፍ ሰው ካለ ሰላም ጤና ይስጥልኝ። ውድና የተከበራችሁ የየተንቢ ቲዩብ ተመልካቾቼ በሙሉ ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የቀረብኩት የተለያዩ የቤት እቃዎች ብፌ፣ control ብፌ፣ የልብስ ቁም ሳጥን፣ አልጋ እንዲሁም TV stand ምን ልበላችሁ በ color በአይነት ይዘዙን ታዛዥ ነን። እንደምታዩት ይሄ ባለ አራት በር የልብስ ቁም ሳጥን ነው። ወደ አገና የሚባል ሀገር የሚሄድ እቃ ነው። ያው ካዘዘችኝ ቆይቷል። በእርግጥ አልደረሰልኝም ነው። እናም ደግሞ የመኪና በጣም ብዙ ገንዘብ እንዳይበሉ አራት አምስት ሰው በአንድ ሀገር እየጻፍኩኝ ነው የምመዘግበው። ሰብሰብ አድርጌ ጭኜላቸው እንዲሄድ ማለት ነው። ለዛ ሲሆን ትዕዛዝ የአንዷ የዛሬ ወር ከሆነ ያዘዘችው የአንዷ የዛሬ 15 ቀን ይሆናል ትዕዛዟ። እስክሰበስባቸው አንድ ላይ ያው ይቆያል። ሆኖም ሳለ ግን በጥራት በስነ ስርዓት በ color ባዘዙኝ መልክ አሰርቼላችኋለሁ። እንደምታዩት ይሄ ባለ አራት አልጋ አለው። በነገራችን ላይ ባለ አራት በር የልብስ ቁም ሳጥን ነው። Color ምርጫቸው ነው። በነጭ ሚላለ፣ በጥቁር ሚላለ፣ በቀይ ቡኒ ሚላለ። እኔ በምልክላቸው ወይንም እነሱ በሚልኩልኝ አይነት ነው ማሰራው። ይህ የምታዩት ደግሞ ለመስጊድ ቁርአን መደርደሪያ እንዲሁም ደግሞ ሳሎን ቤት ላይ መጽሐፍና ደብተር የተለያዩ ነገሮች መደርደሪያ እንዲሁም ጫማ መደርደሪያ የሚሆን ምን ይባል ይሄ ቁም ሳጥን አይባልም፣ መደርደሪያ በሉት በቃ መደርደሪያ ነው። ይሄ ወደ እነ ሞሆር የሚባል ሀገር ለመስጊድ ቁርአን መደርደሪያ የተሰራ ነው። እንደምታዩት ብዙ ቁርአን የመያዝ አቅም አለው እና ክፍተትም አለው። ማንም ሰው እያነበበ መውሰድ ይችላል የሚፈልገውን አይነት ቁርአን ማለት ነው። Okay፣ ወደ ውስጥ እንግባና እስኪ እንያቸው። Okay፣ ይሄ የምታዩት ያው አንድ አይነት color ቢሆንም የእቃ ብፌ ነው። ይቅርታ ቁም ሳጥንና ብፌ በጣም እንትን እያለብኝ ነው። የእቃ ብፌ የሳሎን ቤት ነው። ያው color ኡ እኔ በእርግጥ በጣም የምወደው color ነጭ ነው። ነጭ ትንሽ እድፍ አይችልም። በነጭ የሚያሰራሁት ብዙ አለ። ወደ ውስጥ ገብተን እነዚህ color ኡ የቀይ ቡኒ ነው የሚባለው፣ ደማቅ ቡኒ ብቻ እኔ ሰዎች በመረጡት ነው። እዚህ ጋር የምታዩት በነጭ ስልጢ ሀገር የሚሄድ የሳሎን ብፌ ነው። አንዲት ልጅ አዛኝ ነው። ሜትር ከ50 ነው። በጣም የሚያምር ውብ የሆነ በቃ በነጭ color እዩት፣ በጣም ያምራል። ትንሽ ግን ያው ንጽህና ይፈልጋል። አሁንም አሁንም አጽዱኝ ይላል እንጂ ያምራል። ለሳሎን ቤት ከመጅሊስም ቢሆን ከሶፋም ቢሆን ከማንኛውም ነገር ከየትኛውም ግርግዳ ጋር ቀለም ይሄዳል በነጭ የሳሎን ብፌ። ይህ የምታዩት ያው ብሩ ዋጋው ከፍ ቢልም የልብስ ቁም ሳጥን ነው። ባለ 6 በር ይባላል። በጣም የሚገርም የሚገርም የልብስ ሳጥን ነው። የልብስ ቁም ሳጥን ነው። አልጋ አለው በነገራችን ላይ እንደ ያው መስታወት አለው። የለበሳችሁትን ማየት ትችላላችሁ። በጣም የሚገርም በውጭ ስታንዳርድ የተሰራ እቃዎች ናቸው። ይህ የሚሰራው በነገራችን ላይ ቡታጀራ ነው። ያው ፈይሰል ማሽን ቤት ይባላል። በደንበኛዬ ነው። TV stand ኦች፣ ብፌዎች፣ አልጋዎች የምታዩት እቃ በሙሉ በአብዛኛው ከፈይሰል ማሽን ቤት ነው ማሰራው። ምክንያቱም አንደኛ ማሽን ቤቱ ሰፊ ነው፣ ሁለተኛ በጥራት ሰርቶ ስለሚያስረክበኝ ከሌሎች ባለሙያ ይልቅ እሱ ጋር ሄዶ ማሰራት ይቀናኛል። እና ያው እንደምታዩት ትዕዛዞች ያቆየውባችሁ ልጆች ካላችሁ ትዕዛዛችሁ እንደተሰራ ለማሳየት ያህል ነው። ቢቆይባችሁም ግን ማለት አንድ ላይ ሰብሰብ አድርጌ እንድጭንላችሁ ሰዎች እንዲሰበሰብ ነው። አንቺ ብቻሽን ይህን ብፌ ጭኜ ልሂድ ብል ውድ ነው የሚጠየቀው የመኪና። ሶስት አራት ብትሆኑ ግን አጋጭታችሁ ትከፍሉታላችሁ። ያንን በማሰብ ነው እንጂ እቃችሁ ሙሉ ለሙሉ ደርሷል። ያሁን ከበስተጀርባዬ የምታዩት ይሄ አገርና ሀገር የሚሄድ ነው። አንድ 2 ወር ሆኗል ካዘዘችኝ። ዘይነብ ትባላለች። ከኩዌት ሀገር ነው ያዘዘችው። ግን ቆየብኝ ትለኛለች። ተሰርቷል እማዬ፣ ከአንቺ ጋራ የሚጫን ቢያንስ ወልቂጤ ወደ እዣ ጉብሬ ልጆች ካሉ አንድ ላይ እንድጭንልሽ ነው። ይኸውና ብፌሽ ያው ያዘሽኝ ደርሶልሻል። ይኸው የልጆቿ class ነው። ባለ ሶስት በር ነው ያለችኝ። ከታች መሳቢያ ብላኛለች። እንደምታዩት የልብስ መታጠፊያ ለሴትና ወንድ ልጆቿ የልብስ ቁም ሳጥን ነው። ለራሷ ደግሞ ከባለቤቷ ጋር ባለ አራት በርና አልጋ ነው። ሜትር ከ50 አልጋ ነው ያዘዘችኝ። እና ዘይነብ እቃሽ ሙሉ ለሙሉ ደርሷል፣ ተዘጋጅቶ ነው ያለው። ላንቺ በማሰብ ነው የሚባለው። ላንቺ በማሰብ ነው። እንዲያውም ኧረ ቦታ ልቀቂልኝ ላይ እየተባልኩ ነው። ግን የመጫኛ እንዳይወደድ በማሰብ ነው። እንግዲህ ይሄ እያልኩኝ ብዙ አይነቶችን ብፌዎች እያስረዳኋችሁ አቀርብላችኋለሁኝ። የልብስ መስቀያ ያለው በአላጊያ ነው የሚባለው፣ በብረት የማይተጣጠፍ ልብሳችን ምንሰቅልበት አለ። ያው quality የሆነ የውጪ ወይንም በአረባት ሀገር ማዳሞቻችን even ለልጆቻቸው ለኛ የሚያሰሩልን ብፌ ነው። በነገራችን ላይ ተነቃቃይና ተገጣጣሚ ነው። እንደዚህ እንደተገጠመ አንድ አይደለም። ራሳችሁ እንኳን ቦታ ልቀያየር ብትሉ ብሎን ነው የሚፈታው። ብሎን ፈታችሁ ሌላ ቦታ መቀየር ትችላላችሁ። ከአንዱ ቦታ አንዱ ቦታ መቀየር የምትችሉት ተነቃቃይና የሚገጣጠም ነው እንጂ እንደዚህ እንዳያችሁት ድፍን አንስቶ ማስቀመጥ ምናምን አይደለም። ብሎን አለው። ማንኛውም ሰው ማንኛውም ሙያው የለኝም ሳይሆን ማንም ሰው ብሎኑን ፈቶ ማሰር የሚችል እቃዎች ናቸው የምታዩቸው። ይሄ የእቃ ብፌ አልወደውም። Control ብፌ ነው። Color ኡን በጣም ነው የምጠላው፣ ስሬቱንም እጠላዋለሁ። ሜትር ከ20 ነው። ትእዛዟ ነው። በነጩ ላርግልሽ ወይ በሌላ color design ሌላ color ይሁንልሽ ስላት አይ ይሄ color ብላ ያው ሞቼ ልገኛለች። ይቅርታ እንደዚህ ስልሽማ ግን በጣም ያስጠላኛል። የሆነ ቤት ሳሎን ላይ ብዙ ቤት ስገባ የድሮ ሞዴል ይመስለኛል። ይህ የምታዩት የልብስ ቁም ሳጥን ነው። ከላይ ሶስት በሮች አሉት። ብርድና የበጋ ልብሶች እንዲሁም ለእንግዳ ወይንም ማንፈልጋቸው ልብሶች ማስቀመጫ ነው። እዚህ ጋር ከታች ሁለት መሳቢያ አለው። እንደምታዩት መስታወት አለው። ባለ ሶስት በር ነው። ሜትር ከ50 ነው። ቁመቱ 2 ሜትር ነው። 2 ሜትር የሆነበት ምክንያት ያው ከላይ የሶስት መስኮት ቦታ እንዲኖረው ስለተፈለገ ነው። እና ያው የልጅቷ ትዕዛዝ ነው። በጣም ያምራል። ያው ከአረብ ሀገር መታ እንግዲህ ቤት ሰርቷል ባለቤቷ እና ለቤቷ ነው ይሄ የምታዩት። ያው መልካም ትዳር እንላለን። መቼም ለቤትሽ ምርቃት ትጠሪኛለሽ። በነገራችን ላይ ቤቷን አረቢያ መጅሊስ አሰርታለች። ሳውዲ አረቢያ ነው የምትኖረው። የወራቤ ልጅ ናት እና ያው የሚገርም ቤት ነው የሰራው ባለቤቷ። አንዳንድ ሴቶች በስተጀርባ ጠንካራ ባል ያስፈልጋል። ጠንካራ ባሎች ብር በምንልክላቸው ቤት ሰርተው ይጠብቁናል። እንዲሁም የወደፊት የልጆቻችን መኖሪያ ቤት ነው ሲሉ ጠንካራና ምርጥዬ ቤት፣ ቅሙጭሙጭ ያለ ቤት ከነሱም ለፍተው ደክመው የእሷን ብቻ ሳይጠብቁ ሰርተው የሚጠብቁን ወንዶች አሉ። ክብር ለወንዶቻችን። አንዳንዱ ደግሞ በልቶበትና ጨፍሮበት ጠጥቶበት ባዶ የሚጠብቀን አለ። ያው ልቦና ይስጣቸው። ይህ የምታዩት አልጋ ነው። ቦታ ጠፍቶ ነው አልተገጣጠመም። በነገራችን ላይ የትዕዛዝ የኔ አይደለም፣ ግን ላሳያችሁ በማለት ነው። የሚገርም ትዕዛዝ ነው። መሰኪያ ያለው ማብራት ማብሪያ ማለት ነው። አልጋው የማን አልጋ እንደሆነ ግን አላቅም። እኔ አላዘዝኩም፣ ይሄም አላዘዝኩትም። ብፌው ከበስተጀርባዬ ይሄ የምታዩት ነጫጭ በጣም የምወዳቸው አሰራሩ፣ ዲዛይኑ፣ ቁመቱም ጎኑም የምወዳቸው color የሳሎን control ብፌ ነው። ይሄ ብፌዎች ስታሰሩ ማንኛውም ማርያምን even ብርጭቆ እንኳን ብታስቀምጡበት ጎላ ብሎ ይታያል። በቃ ይሄ color ኡ ድፍንፍን ያለ color ምንም እቃ ብትደረድሩበት አይታይም። ጎላ ብሎ በቃ እኛ ሳሎን ላይ control ብፌ የምናስገባው ለምንድን ነው? ይሁን አሪፍ አሪፍ እቃዎቻችን ቅርጾቻችን እንድናስቀምጥበት ነው። እንዲህ አይነት ብፌ ስታሰሩ ብርጭቆ normal ብርጭቆ ብትደረድሩ ጎላ ብሎ ይታያልና ያምራል።
ስታዙ እንደዚህ አይነት control ብፌ ቤተሰብም ጋር ብታዙ፣ ሌሎች ሰዎችም እንዲሰራላችሁ እንድታሰሩ፣ ሩቅ ሩቅ ሀገር የሚሆናችሁ ይህን አይነት control ብፌ እኔ መክራችኋለሁኝ ለእናንተ። ቤቱ ቢጠብም ቢሰፋም ይሄ ብፌ በጣም አሪፍ ነው። ደስ ይለኛል፣ ወደዋለሁኝ እንደዚህ አይነት ብፌዎች። ይሄ የምታዩትም አልጋ ነው። ያ በነገራችን ላይ ትንንሽ መሳቢያ ከጎንና ከጎን የሚቆም ነው። እንግዲህ ፈይሰል ማሽን ቤት ማለት ያው ቡታጀራ 04 ቤተሰቦቻችሁ ልካችሁ ማሰራት የምትፈልጉ ሰዎች ካላችሁ ቡታጀራ 04 አርበ ገበያ መውጫ ፈይሰል ማሽን ቤት ይባላል። ምርጥ ምርጥ እቃዎች፣ quality quality እቃዎች ሰርቶ ያስረክባል። ቀን ማታ አይልም። የስራ ሰው ነው። በስነ ስርዓት ሰርቶ በተባለው ቀን ነው የሚያስረክበው። የምታዩት ትልቅ ማሽን ቤት ነው። ሙሉ ዋስትና ይሰጣችኋል። እንደዚህ አይነት ማሽን ቤት ምንም ብር ብትከፍሉ፣ ምንም እቃ ብታሰሩ በሙሉ ልብ በቃ ታሰራላችሁ። ይሄን ይመስላል ማሽን ቤቱ። ወዳችኋለሁ፣ አከብራችኋለሁ። Bye፣ مع السلامة። Thank you.